ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
ትራምፕ ከኔቶ ዋና ጸሐፊ ጋር ስለ ግብፅና ህዳሴ ግድቡ ምን አሉ? የአሜሪካ ፕሬዝዳንት ዶናልድ ትራምፕ ሩሲያ በዩክሬን ግጭት ላይ በ50 ቀናት ስምምነት ላይ ካልደረሰች ማዕቀብ እንደሚጣልባት ባስፈራሩበት ንግግራቸው፣ የህዳሴ ግድብን አገራቸው በገንዘብ ደግፋለች፣ እንዲሁም ግድቡ ወደ ናይል የሚሄደውን ውሃ የሚዘጋ ሲሉ አወዛጋቢ ንግግራቸውን አድርገዋል። ትራምፕ ሰኞ ሐምሌ 7፣ 2017 ዓ.ም ከኔቶ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ዋና ጸሐፊ ማርክ ሩቴ ጋር በዋይት ሀውስ ባደረጉት ውይይት ግብፅ እንዲሁም የህዳሴ ግድብ አንስተው ተወያይተዋል። በዚህ ንግግራቸው የኢትዮጵያን ስም ያልጠሩ ሲሆን የግብፅ ጎረቤት ጥሩ ጎረቤት ሲሉ ነው የጠሯት። ይህችን ጎረቤት ሲሉ የጠሯትን ኢትዮጵያን ጓደኞቼ ናቸው ሲሉም ትራምፕ ጠቅሰዋል። ከግብፅና ከአጎራባች ጥሩ ከሆነችው ጎረቤቷ ጋር በተያያዘም ሰርተናል ብለዋል። ጓደኞቼ ናቸው፣ ነገር ግን ናይል ተብሎ ወደሚጠራ ወንዝ የሚሄደውን ውሃ የሚዘጋ ግድብ ገነቡ ብለዋል። ትራምፕ በስም ያልጠሩት ታላቁ የህዳሴ ግድብ ግብፅ በተደጋጋሚ ከናይል ወንዝ በምታገኘው የውሃ መጠን ላይ አደጋ ጋረጠ ስትል በተደጋጋሚ ክስ የምታቀርብበት ነው። የኢትዮጵያ ጠቅላይ ሚኒስትር ዐቢይ አህመድ በቅርቡ ለሕዝብ ተወካዮች ምክር ቤት በሰጡት ማብራሪያ ታላቁ ህዳሴ ግድብ መስከረም ወር ላይ ይመረቃል ብለዋል። በግድቡ የውሃ ሙሌትና ከግድቡ በሚለቀቀው የውሃ መጠን ላይ ሕጋዊና አስገዳጅ ሶስትዮሽ ስምምነት ካልተፈረመ ኢትዮጵያ የውሃ ሙሌቱን ማከናወን እንደሌለባትም ስትወተውት የቆየችው ግብፅ ከሰሞኑ ይህንኑ በመድገም አስጠንቅቃለች። በመጀመሪያ የሥልጣን ዘመናቸው ግብፅ የህዳሴ ግድብን ልታፈነዳ ትችላለች በሚል አወዛጋቢ ንግግር የተናገሩት ትራምፕ፣ በአሁኑም ለግብፅ ወገንተኝነታቸውን በግልጽ ባንጸባረቀ መልኩ ንግግር ከማድረግ በተጨማሪ አንዳንድ ንግግራቸው አሳዛኝና ግራ ያጋባ ሆኗል። አሳሳችና ግራ ያጋባ ሆኗል። የህዳሴ ግድቡ ወደ ናይል የሚሄደውን ውሃ የሚዘጋ ነው በሚለው ንግግራቸው ከግብፅ በኩል እንኳን ውሃውን ይቀንሰዋል እንጂ ይዘጋዋል ወይም ናይልን ያደርቀዋል በሚል የሚቀርብ አይደለም። ትራምፕ አክለውም እኔ ግብፅን ብሆን በናይል ወንዝ ውስጥ ውሃ እንዲኖረኝ እፈልጋለሁ፣ እሱ ላይ እየሰራን ነው፣ ችግሩ መፍትሔ ያገኛል ብለዋል። ግብፅ በአውሮፓውያኑ በ1959 የተፈረመውንና የአብዛኛውን የውሃውን ድርሻ የሚሰጣትን የቅኝ ግዛት ስምምነት ሙጥኝ ብላ ታሪካዊ ተጠቃሚነት በሚል መርህ የወንዙን ውሃ ሙሉ በሙሉ በበላይነት ለብቻዋ የመጠቀም ፍላጎት እንዳላት ኢትዮጵያ በተደጋጋሚ ተናግራለች። ስምምነቱ ኢትዮጵያን ያላካተተ ከመሆኑ በተጨማሪ ግብፅ 55.5 ቢሊዮን ኪዩቢክ ውሃን እንዲሁም ሱዳን 18.5 ቢሊዮን ኪዩቢክ ውሃን እንድታገኝና 86% የናይል ውሃ የምትገብረውን ኢትዮጵያ ያለ ውሃ የሚያስቀር አግላይ እና ኢፍትሐዊ እንደሆነም ይጠቀሳል። በየዓመቱ ከሚፈሰው 84 ቢሊዮን ኪዩቢክ ውሃ 12% በትነት የሚያልቅ ሲሆን፣ ይህም ስምምነት በዋነኝነት ግብፅን ትገዛ የነበረችውን ብሪታንያን ለጥጥ ምርቷ በዋነኝነት ተጠቃሚ አድርጓታል። ትራምፕ በዚህ ንግግራቸው በናይል ወንዝ ውሃ እንዲኖር እየሰራን ነው ያሉ ቢሆንም፣ ግብፅ በናይል ወንዝ ላይ በአውሮፓውያኑ በ1971 በገነባችውና በአፍሪካ ትልቁ በሚባለው አስዋን ግድብ 2100 ሜጋዋት የኤሌክትሪክ ኃይል ታመነጫለች። ግብፅ ትራምፕ እንደሚሉት በናይል ወንዝ ውሃ ስለሌላት ወይም ደርቆ ሳይሆን ድርሻዬ የምትለው 55.5 ቢሊዮን ኪዩቢክ ሜትር ውሃ እንዳይቀንስ ነው እየጠየቀች ያለችው። ኢትዮጵያ የናይል ወንዝ ያላትን ድርሻዋን ባረጋገጠ መልኩ ፍትሐዊና ምክንያታዊ አጠቃቀም ላይ ስምምነት እንዲደረስና ግንባታው የግብፅ ውሃ ደህንነት ላይ አደጋ እንደማይጋርጥ ስታስታውቅ ቆይታለች። የአሜሪካው መሪ መፍትሔ ስላሉትም ጉዳይ ዝርዝር ማብራሪያ አልሰጡም። ግድቡን በሚመለከት በተከታታይ ሲካሄዱ የነበሩ የሶስትዮሽ ድርድሮች አንዱ ወገን ሌላኛውን ለድርድሩ አለመሳካት ተጠያቂ በማድረግ ያለ ውጤት መበተናቸው ይታወሳል። ትራምፕ በዚህ ንግግራቸው አንድም ጊዜ የኢትዮጵያን ስም ያልጠቀሱ ሲሆን፣ ኢትዮጵያ ለማለትም ከግብፅ ትንሽ ወጣ ብሎ የሚል አገላለጽን መርጠዋል። ከግብፅ ትንሽ ወጣ ብሎ በዓለም ላይ ካሉ ትልልቅ ግድቦች አንዱን ገነቡ። ስለዚህ ጉዳይ ታውቃላችሁን? ይህ ትልቅ ችግር ሆኗል ብለዋል።
ትራምፕ ይሄ ትልቅ ችግር የሆነው ለማን እንደሆነ ከኔቶ ዋና ጸሐፊ ጋር በነበራቸው ውይይት ተጨማሪ ማብራሪያ አልሰጡም። አክለውም አላውቅም፣ አሜሪካ ለግድቡ የገንዘብ ድጋፍ ያደረገች ይመስለኛል ብለዋል። ትራምፕ ለመጀመሪያ ጊዜ አይደለም ለህዳሴ ግድቡ የገንዘብ ድጋፍ እንዳደረጉ የገለጹት። ከዚህ ቀደም እንዲሁ ከአንድ ወር በፊት ሀገራቸው ግድቡን በገንዘብ እንደረዳችና የናይልን ፍሰት ይቀንሰዋል ሲሉም የተሳሳተ መረጃ ሰጥተዋል። 5 ቢሊዮን ዶላር ገደማ የተበጀተለት ታላቁ የህዳሴ ግድብ ሙሉ በሙሉ የተገነባው ሕዝቡ ባዋጣው ገንዘብና አገር ውስጥ ባለው ሀብት ሲሆን፣ ይህም በተደጋጋሚ እየተገለጸ ነው። የኢትዮጵያ ባለስልጣናት የትራምፕን ይህንን የገንዘብ ድጋፍን አስመልክቶ በይፋ ትክክል እንዳልሆነ እስካሁን የገለጹት ነገር የለም። ትራምፕ በዚህ ንግግራቸው ናይል ለግብጽ ሕይወት ነው ያሉ ሲሆን፣ የናይል መነሻ የሆነችውና የመጀመሪያዋን ግድብ በናይል ላይ የሰራችውን ኢትዮጵያን አልጠቀሱም። ግድቡን ከመገንባታቸው በፊት ይህንን ችግር ለምን እንዳልፈቱት አላውቅም። ነገር ግን ናይል ውሃ ሲኖረው ጥሩ ነው፣ አስፈላጊ የገቢ ምንጭ ነው፣ የግብጽ ሕይወት ነውና ያንን መጠቀም አስገራሚ ነው። ይህንን በፍጥነት የምንፈታው ይመስለኛል ብለዋል። ትራምፕ ከዚህ ቀደም ግብጽና ኢትዮጵያ በግዙፍ ግድብ ምክንያት ግጭት ውስጥ እንደነበሩና በእሳቸው ጣልቃ ገብነት ምክንያት ሰላም መምጣቱን ጠቅሰዋል። ሆኖም ትራምፕ በ2013 ዓ.ም በመጀመሪያው የሥልጣን ዘመናቸው ማጠናቀቂያ ወራት ላይ ግብጽ ግድቡን ልታፈነዳ ትችላለች የሚል ንግግር ማድረጋቸው በርካቶችን ያስቆጣ ሲሆን፣ የኢትዮጵያ መንግስት ይህንን የትራምፕ ንግግር የቆጠረው በስልጣን ላይ ባለ የአሜሪካ ፕሬዝዳንት እንደተደረገ የጦርነት ቅስቀሳ ነበር። ኢትዮጵያ በ2012 ዓ.ም ለመጀመሪያ ጊዜ የህዳሴው ግድብ ሙሌትን ማከናወኗም ከፕሬዝዳንት ዶናልድ ትራምፕ አስተዳደር እርምጃ ያስከተለ ጉዳይ ነበር። አሜሪካ ሙሌቱን ካከናወነው ከግብጽና ከሱዳን ጋር ስምምነት ሳይደርስ መሆኑን በመግለጽ ለኢትዮጵያ ልትሰጥ የነበረውን እስከ 100 ሚሊዮን ዶላር የሚደርስ እርዳታ ለማቋረጥ እንደወሰነች ሮይተርስ የዜና ወኪል ዘግቦ ነበር። በትራምፕ በመጀመሪያ የሥልጣን ዘመን በኢትዮጵያ፣ በሱዳን እና ግብጽ ሲደረግ የነበረው የሶስትዮሽ ድርድር ወደ ዋሽንግተን መወሰዱ ይታወሳል። የሶስቱ ሀገራት የውጭ ጉዳይና የውሃ ሚኒስትሮች እንዲሁም የሕግና የውሃ ጉዳይ የቴክኒክ ባለሙያዎች በዋሽንግተን እንዲሰራ ሲደራደሩ በነበረበት ወቅት በዓመታት የተራዘመ ድርቅ እንዲሁም በተራዘመ ዓመታት አነስተኛ የውሃ ፍሰት ላይም መሰረታዊ መግባባት ተደርሷል ተብሎ የነበረ ቢሆንም ያለምንም ውጤት መቋረጡ ይታወሳል። በወቅቱ ግብጽ የመጠጥ ውሃ አቅርቦትን ይቀንሳል እንዲሁም ለእርሻ የሚያስፈልገኝን 40 ቢሊዮን ኪዩቢክ ሜትር ውሃ በየዓመቱ ይገባኛል ስትል የቆየች ሲሆን፣ ኢትዮጵያ በበኩሏ 31 ቢሊዮን ኪዩቢክ ውሃ በዓመት ለመልቀቅ ሀሳብ አቅርባ ነበር። ነገር ግን አሜሪካ በበኩሏ 37 ቢሊዮን ኪዩቢክ ሜትር እንዲለቀቅ መጠየቋ ተነግሮ ነበር። ኢትዮጵያ ወንዙ በግድቡ ስፍራ እንደሚኖረው ዓመታዊ የፍሰት መጠን ከ4 እስከ 7 ዓመታት በሚወስድ ጊዜ የሙሌት ደረጃ ግድቡን የመሙላት ዕቅድን ብታቀርብም፣ ግብጽ በበኩሏ ጥቅሜን የሚጋፋ ነው በማለት ከ12 እስከ 21 ዓመታት መውሰድ አለበት ብላለች። ኢትዮጵያ ዋሽንግተን ሲካሄድ የነበረውን ድርድር ያቋረጠችበት ምክንያትም በግብጽ ፍላጎት ታዛቢ እንዲሆኑ የገቡት አሜሪካና የዓለም ባንክ ለግብጽ ከመወገን አልፈው ኢትዮጵያ ተደራዳሪ ቡድኑ ላይ ጫና ለማሳደር ሞክረዋል በማለት ኢትዮጵያ መውቀሷ የሚታወስ ነው። አሜሪካ፣ የዓለም ባንክ ከግብጽ ጎን ቆመው ነበር በተባለው በዚህ ድርድር ላይ ከመጀመሪያው ሙሌት በኋላ ኢትዮጵያ ለምትጠቀመው ውሃ ለግብጽ የተጠራቀመ የውሃ ጉድለት ማካካሻ እንድትሰጥ የሚያስገድድ እንደሆነም ተገልጾ ነበር። ይህንንም ተከትሎ ኢትዮጵያ የግብጽ ሀሳብ በአባይ ወንዝ ላይ ተፈጥሯዊ መብት እንዳይኖራት ወይም ምንም አይነት የውሃ ልማት ያልተገነባባት ፍሰት እንዲኖር የሚጠበቅ ነው በማለት ተችታለች። በ5 ዓመታት ውስጥ ግንባታው ይጠናቀቃል ተብሎ የነበረው ታላቁ የኢትዮጵያ ህዳሴ ግድብ ከ10 ዓመታት በላይ አስቆጥሮ በመጪው አዲስ ዓመት መጀመሪያ ላይ በይፋ እንደሚመረቅ የኢትዮጵያ መንግስት አስታውቋል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።